በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው እስራኤል እንዲሁም ያላችሁ ኦርቶዶክሳውያን በሙሉ እንኳን ለብርሃነ ልደቱ በሰላም በጤና አደረሳችሁ አደረሰን። ዛሬ በዳዊት ከተማ ክርስቶስ ተወልዶላችኋልና የሉቃስ ወንጌል ከሁሉ አስቀድሞ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት አደረሳችሁ አደረሰን። የሰው ልጆች ለአዳም በደል ምክንያት ከፈጣሪ ተካፋዮች ተጣልተውና ተለይተው የገነት በር ተዘግቶባቸው በሐዘን በትካዜ በመከራ ይኖሩ ነበር። እግዚአብሔርን ያክል ጌታ ገነትን ያክል ቦታ አጥተው በሲኦል እስራት በዲያብሎስ ግዞት 5500 ዘመን የመከራ ዘመናትን አሳልፈዋል። በዚህም ምክንያት በየዘመኑ የተነሱ አባቶች ገነትን ያገኙ ዘንድ አቤቱ አድነን ክንድህንም ላክልን እያሉ ለዘመናት ሁሉ ወደ ፈጣሪያቸው ሲጮሁ ነበር። የሚያድናቸውንና የሚድኑበትን ቀንም በእግዚአብሔር ገላጭነት ከሩቅ ተከትለው ይመጡ ነበር፣ ይናገሩ ነበር። ያ ዘመን አልፎ ያ ትንቢት ተፈጽሞ በዛሬው ዕለት የምናከብረው በዓል ጌታችን ኢየሱስ ክርስቶስ የተወለደበት ቀን ነው። ታላቅ በዓል ነው። በዚህ ቦታ ላይ ሰውና መላእክት ነፍስና ስጋ ታርቀዋል። ሰውና መላእክት በጋራ ዘምረዋል። ይህንን በዓል ምክንያት በማድረግ ሀገራችን ኢትዮጵያ ቱሪስቶች፣ ጎብኚዎች ወደ ገዳማችን ወደ ቤተልሔም መጥተዋል። እንዲሁም ደግሞ በመላው እስራኤል የሚኖሩ ኢትዮጵያውያን ቤተ እስራኤላውያን እየመጡ እየገቡ ይገኛሉ። ገዳሙ ያዘጋጀው የስብከተ ወንጌል መርሃ ግብር አለ። በዚያ መርሃ ግብር በዚያ ላይ ማስታወቂያ ወጥቶ ስብከተ ወንጌሉ የጉዞ መርሃ ግብር አዘጋጅቶ እነሆ ከ17 በላይ አውቶቡስ ወደ ቤተልሔም እየጎረፈ ይገኛል። እንግዲህ የዛሬ ዓመት በእስራኤልና በአረቦች ጦርነት ምክንያት እነሆ በዓሉ እንደ ጥንቱ በደመቀ ሁኔታ አልተከበረም ነበር። ዘንድሮ ደግሞ በተሻለ መልኩ ከኢትዮጵያ ሀገራችንም የመጡ እንግዶች እንዲሁም ደግሞ በመላው እስራኤል የሚኖሩ ኢትዮጵያውያን ይህንን በዓል በጋራ ለማክበር ወደ ቤተልሔም ደብረ ሰላም ኢየሱስ ገዳም ሁላችንም ከትመናል ማለት ነው እና በዓሉ አካባቢው ሰላም ነው፣ ምንም ነገር የለም። ገዳሙ በዚህ በፍልስጤም ከሚኖሩ ባለስልጣናት ጋር በመነጋገር ልዩ ጥበቃ እንዲደረግ፣ እነሱም በዓሉን መጥታችሁ አክብሩ፣ በዓሉን መጥታችሁ እንድታከብሩ እንፈልጋለን፣ በእኛ በኩል በጸጥታው ጉዳይ ሀሳብ አይግባችሁ የሚል ህዝቡ እንዲጠብቁ ኃላፊነት ስለወሰዱ እኛም በዚህ ምክንያት ህዝቡን ቀስቅሰን ህዝቡ መጥቶ በቤተልሔም በዓሉን እንዲያከብር ተደርጓል ማለት ነው። እንግዲህ በዓሉን የሰላም፣ የፍቅር፣ የበረከት በዓል ያደርግልን። እግዚአብሔር አምላካችን ሀገራችን ኢትዮጵያን ጽኑ ሰላም ያደርግልን። መልካም በዓል እንዲሆንላችሁ ለመላው ኦርቶዶክሳውያን ሁሉ መልእክታችን በገዳሙ ስም እናስተላልፋለን። እግዚአብሔር ይስጥልን።